ሰላም ጤና ይስጥልኝ። ከዚህ ቀጥሎ የምናየው ደግሞ የ part one ወይም ደግሞ introduction to AutoCAD የሚለውን አሁን ደግሞ interface ኡን እናየዋለን ማለት ነው። ስለዚህ ይህንን ለማየት መጀመሪያ AutoCAD የሚለውን ሶፍትዌራችን እንከፍተዋለን ማለት ነው። ወይ desktop ላይ ልናገኘው እንችላለን ወይ ደግሞ task bar ኣችን ላይ እናገኘዋለን ማለት ነው። ልክ እዚህ ላይ እንዳለው። ስለዚህ ማድረግ የሚጠበቅብኝ የመጀመሪያው click ማድረግ ነው የሚሆነው ማለት ነው። AutoCAD የሚለው ሎጎ ላይ ይህንን click ስናደርግ interface ኡ በዚህ መልኩ ይመጣልናል ማለት ነው። ስለዚህ የመጀመሪያ ስራችን የሚሆነው interface ን ማጥናት ነው የሚሆነው። እንግዲህ ልክ AutoCAD ስንከፍተው መጀመሪያ ላይ የምናየው window interface ይባላል ማለት ነው። ስለዚህ ይሄ የ AutoCAD interface ነው እንደምትመለከቱት ማለት ነው። AutoCAD interface ላይ አራት part ኦች ናቸው ያሉት። የመጀመሪያው እዚህ አካባቢ የምናየው ማለት ነው የኛ property bar ይባላል። Property bar ሙሉ ከላይ ያለው ማለት ነው property part እንለዋለን። ያው የምንሰራው የ drawing ኦቹ property ያቸውን ስለሚያሳየን በአጭሩ ይሄንን property bar እንለዋለን ማለት ነው። ከዛ ቀጥሎ ብዙ ጊዜ የምንጠቀምበትና draw የምናደርግበት እዚህ ጋር ደግሞ በግራ በኩል ማለት ነው drawing bar አለ ማለት ነው። እያንዳንዱ line ስናሰምር ወይ ደግሞ draw በምናደርግበት ጊዜ የምንጠቀመው ባር ይሄኛው ይሆናል ማለት ነው። ስለዚህ እኛ drawing bar እንለዋለን ማለት ነው። ከሱ ደግሞ በስተቀኝ በኩል ደግሞ እዚህ ጋር እንደምናየው modification tool ኦች ያሉበት አለ። ስለዚህ modification bar ይባላል ማለት ነው። Modification ማለት የሰራነው ስራ modify የምናደርግበት፣ ለምሳሌ ኮፒ የምናደርገው ከሆነ ወይ ደግሞ move የምናደርግ ከሆነ ወይ rotate የምናደርግ ከሆነ ይህንን ባር እንጠቀማለን ማለት ነው። Modification bar ይባላል። ሌላው እዚህ ጋር የምናየው ነው። ይሄ command bar ይባላል ማለት ነው። Command bar የአንዳንዱ የምንሰራውን ነገር እንደ history መዝግቦ የሚያስቀምጥልን ማለት ነው። ስለዚህ interface ኦቹ ይህንን ይመስላል። ስለዚህ ብዙ ጊዜ ቅድም እንዳልኩት ጊዜ የምናሳልፈው በ drawing bar ላይ ነው የሚሆነው ማለት ነው። ስለዚህ drawing bar ላይ ምን ይኖሩናል? መጀመሪያ ከላይ እንደምናየው እዚህ አካባቢ line የሚል አለ። Line ያው እንግዲህ line ለማስመር የምንጠቀምበት ነው ማለት ነው። Draft ስናደርግ ያው በ line ነው የምንሰራው። ስለዚህ line የሚለውን click እያደረግን በእንደዚህ መልኩ ማስመር እንችላለን ማለት ነው። ስለዚህ እንደዚህ እያደረግን በ line በሚለው tool እንደዚህ መስራት እንችላለን ማለት ነው። ከሱ ቀጥሎ እዚህ ጋር እንደምታዩት construction line አለ። Construction line ወይም center line የምንለው ነው ማለት ነው። እዚህ ጋር እንደምታዩት center line click አድርገን እዚህ ጋር እንዲህ በምንሰራበት ጊዜ center line ያስቀምጥልናል ማለት ነው። ይሄ infinite line ነው የሚሆነው፣ ምክንያቱም እንደ guide line ስለሚሆን infinite line ነው የሚሆነው፣ እንደዚህኛው line አይደለም የሚሆነው ማለት ነው። ስለዚህ ይህንን ሌላ ለመስራት ስፈልግ delete ን እየተጫንኩኝ በዚህ መልኩ ማጥፋት እችላለሁ ማለት ነው። ከሱ ቀጥሎ ምን አለ? እዚህ ጋር polyline አለ። እዚህ ጋር እንደምታዩት polyline ይላል። Polyline ደግሞ የተለያዩ line ኦች አንድ ላይ እንደ አንድ line እንዲያነባቸው ማለት ነው። አሁን ለምሳሌ ቅድም የሰራነው እዚህ ላይ ይሄኛው line እና ይሄኛው line ለየብቻቸው ናቸው። አሁን በምንሰራው በዚህ በ polyline ግን ሁለት line ብናሰምር እንደ አንድ line ያነብልናል ማለት ነው። አሁን ይሄን select ሳደርገው ሁለቱንም line ኦች እንደ አንድ line ነው የሚያነብልን ማለት ነው። ይሄኛው ደግሞ በቀላሉ edit ለማድረግ ይጠቅመናል ማለት ነው። አሁን እንደምታዩት በዚህ መልኩ edit ማድረግ እንችላለን ማለት ነው። ይሄኛውን ግን edit ልናደርግ ብንፈልግ አስቸጋሪ ይሆንብናል ማለት ነው። ሁሉንም move ማድረግ ይጠበቅብናል። ስለዚህ በጣም continuous የሆነ line ኦች መጠቀም በምንፈልግበት ጊዜ polyline ን ተጠቅመን እንሰራለን ማለት ነው። አብዛኛው ጊዜ በዚህ ነው የምንሰራው ማለት ነው። ከሱ ቀጥሎ እዚህ ጋር የምታዩት polygon አለ። Polygon ምንድነው? ለየት ያለ ቅርጽ ያላቸው የ star ቅርጽ ያላቸው አሉ፣ ፒራሚድ ቅርጽ ያላቸው የመሳሰሉት የምንሰራበት tool ነው ማለት ነው። ስለዚህ ይህንን click አድርገን እዚህ ጋር መተን አንድ click እናደርጋለን። ስለዚህ ይህን በምናደርግበት ጊዜ እዚህ ጋር ቁጥር ይታየናል። አራት ቁጥር የሚል አለ። አሁን ለምሳሌ አራት ቁጥር ላይ እንዳለ enter ብንለው ባለ አራት ቅርጽ ያለ ወይ rectangle ወይ square ያመጣልናል ማለት ነው። ስለዚህ እኛ የምንፈልገው ፔንታጎን ከሆነ ለምሳሌ ወይ ባለ አምስት ጎን ከሆነ ይህንን እናጠፋና polygon ነክተን click አድርገን እቺ አራት የምትለዋን አምስት እናደርጋታለን ማለት ነው። ከዛ enter እንላለን። Enter ብለን እዚህ ጋር መስራት ስንጀምር በእንደዚህ አይነት መልኩ ባለ አምስት ጎን ይሰራልናል ማለት ነው። ባለ ስድስት የምንፈልግ ከሆነ አሁንም polygon ላይ መጣና እዚህ ጋር አምስት የሚለውን ስድስት አድርገን click እናደርጋለን፣ enter እንላለን ማለት ነው። Enter ስንል ከዛ መተን እዚህ ጋር click click ብለን enter፣ ከዛ በኋላ ባለ ስድስት ጎን ያለው ይሰራልናል ማለት ነው። እዚህ ጋር እንደምታዩት ስለዚህ polygon ጥቅሙ ለየት ያለ shape ያላቸውን polygon ኦችን ለመስራት ነው የምንጠቀምበት ማለት ነው። ስለዚህ እነዚህን ደግሞ ለማጥፋት አንድ ላይ select አድርጌ delete እላለሁኝ ማለት ነው። ከሱ ቀጥሎ rectangle የሚለው አለ። እዚህ ጋር እንደምናየው rectangle ለመስራት በምንፈልግበት ጊዜ ይህንን በቀላሉ በመጠቀም እንደዚህ በማድረግ አንድ click አድርገን ከዛ በኋላ በምንፈልገው መጠን በመለጠጥ መስራት እንችላለን ማለት ነው። ስለዚህ የምንፈልገውን እንደዚህ እያደረግን በሚበቃን መልኩ ማስቀመጥ እንችላለን ማለት ነው። ስለዚህ እንደዚህ አድርገን በቀላሉ ባለ አራት ማዕዘን መስራት እንችላለን ማለት ነው። ነገር ግን ይህንን በ line እንስራው ብንል አሁን line አድርገን shift እንይዝና ቀጥ እንዲል ማለት ነው። በዚህ መልኩ መስራት እንችላለን። ነገር ግን ይሄ ጊዜ ጊዜ ይገልብናል። እንደገና ልክ እዚህ ላይ እንደምናየው precision አይኖረውም ማለት ነው። ስለዚህ ይህንን ለማጥፋት እንደገና እዚህ ጋር የመጣን ደግሞ እንደዚህ ልንሰራ ነው ማለት ነው። ከዛ ደግሞ ልክ በ rectangle የሰራነው እንደ አንድ ነው የሚነበበው፣ በ line ኦች የሰራነው ደግሞ በብዙ line ኦች ነው የሚነበበው ማለት ነው። ስለዚህ እዚህ ጋር አራት line ነው የሚኖረኝ፣ እዚህ ጋር ግን አንድ line ይኖረኛል ማለት ነው። ስለዚህ ይህንን እንደዚህ አይነት ነገሮች ድግግሞሽ እና edit ለማድረግ እንዲቀለን ይህንን በዚህ መልኩ እንሰራዋለን ማለት ነው። ስለዚህ ይሄኛው ስለማያስፈልገን እናጠፋዋለን ማለት ነው። ቀጥሎ እዚህ ጋር arc አለ። እሱም ያው line ሆኖ ግን curve የሆኑ line ኦችን ለመስራት የምንጠቀምበት ነው ማለት ነው። Arc አለ። Click አድርገን እንደ ቅድሙ አሁንም መተን በምንፈልግበት radius ልክ እንደዚህ ማስቀመጥ እንችላለን ማለት ነው። ስለዚህ click አድርገን ሁለተኛ click ስናደርግ በዚህ መልኩ ይመጣልናል ማለት ነው። ልክ እዚህ ጋር እንደምታዩት ሌላ አነስ ያለ size የምንፈልግ ከሆነ ደግሞ ራሱን በእንደዚህ መልኩ click እያደረግን ቀስቱ ላይ እንደዚህ እያደረግን መቀነስ እንችላለን። Curvature ኡን ለመቀነስ ከፈለግን ደግሞ እዚች ጋር click አድርገን በዚህ መልኩ እንቀንሳት እንችላለን ማለት ነው። ስለዚህ ይህንን ላጥፋውና ከእንደገና ቀጥሎ circle ያለውን እናያለን ማለት ነው። ያው circle ከነዚህ ለየት የሚያደርገው ምንድነው? ይሄኛው polygon ነው፣ ይሄኛው rectangle ነው። Circle ደግሞ ለብቻው በ radius ነው የምንሰራው ማለት ነው። ስለዚህ እዚህ ጋር click አድርገን የምንፈልገው diameter እዚህ ጋር እናስቀምጣለን ማለት ነው። ልክ እዚህ ጋር diameter የሚል ይታየናል። ስለዚህ እዚች ጋር click አድርገን በምንፈልገው 5 ከሆነ አሁን ለምሳሌ 5 ብለን enter እንላለን ማለት ነው። ስለዚህ 5 radius ያለው ክብ ያስቀምጥልናል ማለት ነው። በምንፈልገው radius ልክ በእንደዚህ መልኩ እናስቀምጣለን። ከሱ ቀጥሎ እዚህ ጋር ያለው revision cloud የሚለው ነው። እሱ አንዳንድ comment ኦችን ለምሳሌ ለመስራት እዚህ ጋር ጽሁፍ የሚያስፈልገን ከሆነ በእንደዚህ መልኩ እየሰራን ጽሁፎችን ለማስቀመጥ እንጠቀምበታለን ማለት ነው። ብዙ ጊዜ revision cloud አንጠቀምበትም። ስለዚህ ይሄን አጠፋውና ቀጣይ ወዳለው እንሄዳለን ማለት ነው። ይሄ spline ይባላል። Spline ምንድነው ጥቅሙ? Formal የሆነ ወይ ደግሞ original የሆነ shape የሌላቸውን ለመስራት የምንጠቀምበት ነው ማለት ነው። ለምሳሌ መንገዶች በጣም መተጣጠፍ የበዛባቸው መንገዶች ወይ ደግሞ regular የሆነ shape የሌላቸውን line ኦች ለመስራት ይህንን spline እንጠቀማለን ማለት ነው። ስለዚህ እዚህ ጋር አንድ click አደረግና ቀጥሎ በምፈልገው አይነት መልኩ ቅርጹን እንሰራለን። ልክ እንደዚህ ከጨረስኩኝ በኋላ እዚህ ጋር እንደሌላው enter ብቻ ብዬ አይደለም አቆመው፣ ሁለት ጊዜ enter እላለሁ ማለት ነው። ስለዚህ enter ብዬ እዚህ ጋር click ሳደርግ በዚህ መልኩ ያስቀምጠዋል ማለት ነው። ደግመዋለሁ አንድ ጊዜ። ከዛ spline የሚለው ላይ ልክ እዚህ ጋር እንደምናያት ማለት ነው። እቺን click እናደርግና በምንፈልገው shape አድርገን እንሰራዋለን። ይሄንን ስጨርስ ሁለት ጊዜ enter እለዋለሁ ማለት ነው። Enter ብለን ከዛ በኋላ አንድ click ብቻ ነው የምናደርገው። እሱንም የፈለግንበት ቦታ ላይ ወይ እዚህ ጋር ወይ ደግሞ እዚህ ጋር በምንፈልገበት part ላይ ማስቀመጥ እንችላለን። ስለዚህ እዚህ ጋር አንዴ click አደርጋለሁ ማለት ነው። ስለዚህ የምፈልገው form በዚህ መልኩ ይመጣልኛል ማለት ነው። ስለዚህ ይሄኛውን edit ማድረግ ከፈለኩኝ ራሳቸው አራት ማዕዘን ላይ ያሉትን እያንቀሳቀስኩኝ edit ማድረግ እችላለሁ ማለት ነው። በምንፈልገው መጠን እንደዚህ እያደረግን edit እናደርገዋለን ማለት ነው። ስለዚህ ቀጥሎ ያለው እዚህ ጋር እንደምናየው ellipse አለ። Ellipse ም ያው ክብ curve ያልሆኑ ወይ ደግሞ ክብ ያልሆኑ shape ኦችን የምንሰራበት ማለት ነው። Ellipse ለሆኑ ነገሮች ብቻ የምንጠቀምበት ማለት ነው። Click እናደርግና በምንፈልገው መጠን እናስቀምጠዋለን ማለት ነው። እንደዚህ እያደረግን በምንፈልገው መጠን ellipse መስራት እንችላለን ማለት ነው። ስለዚህ በዚህ ጋር ያሉት የ drawing tool ኦች እነዚህ ናቸው ማለት ነው። ከዚህ ቀጥሎ ያለው ምንድነው? Dimension ነው ያለው። ወደዚህ ከመሄዳችን በፊት እዚህ ጋር ያሉትን እናጥፋቸውና ለ dimension የሚመቸውን አንድ rectangle እንስራ። ለምሳሌ ይህንን አንድ click እዚህ ጋርም አንድ click ብናደርግ የዚህን dimension ለመስራት እዚህ ጋር ልክ ከ drawing bar ኡ ጎን እዚህ ጋር ባለው በ dimension ማለት ነው linear የሚል አለ። Linear ሲሆን ቀጥ ያሉ line ኦች ለማስመር የምንጠቀምበት ማለት ነው። ስለዚህ እዚህ ጋር click አደረግና ከዚህ ጫፍ እስከዚህ ጫፍ ያለችዋን እነካታለሁ። ስለዚህ ይህን ስነካ እዚህ ጋር አንዴ መጥቼ ስነካ dimension ኑን በዚህ መልክ ያስቀምጠዋል ማለት ነው። ስለዚህ dimension እዚህ ጋር እንደሚነግረን 26.6 ነው ማለት ነው። ስለዚህ በዚህ መልኩ አሁንም linear ብለን click እያደረግን አራት ማዕዘን ጫፉ ላይ እንደዚህ እያደረግን እየነካን አንዳንድ click ብቻ እያደረግን መተን መጨረሻ ላይ በምንፈልገው ወይ እዚህ አካባቢ ልናደርገው እንችላለን ወይ እዚህ አካባቢ በምንፈልገው መጠን ያው የ drawing ን scale እያየን ማለት ነው ማስቀመጥ እንችላለን ማለት ነው። ስለዚህ እዚህ አካባቢ ከፈለኩኝ እኔ እዚህ ጋር click አደርጋለሁ። ስለዚህ 10.56 ያለው dimension ነው እያለኝ ነው። ስለዚህ 26.6 በ10.56 rectangle ሰርቻለሁ ማለት ነው። ስለዚህ dimension በዚህ መልኩ እንጠቀምበታለን። ሌላው ምንድነው እዚህ ጋር ከ linear dimension ቀጥሎ እዚህ ጋር aligned dimension አለ። ይህንን click አድርገን እዚህ ጋር ልስራ ብንል ላይሰራልን ይችላል። ምክንያቱም aligned የሆነ line ላይሆን ይችላል ያለው ማለት ነው። ስለዚህ aligned የሆኑ line ኦች አሁን ለምሳሌ በዚህ በመሃል ላይ aligned የሆነ line እንስራ፣ ልክ በእንደዚህ መልኩ ማለት ነው። ሰያፍ የሆነ line ስንሰራ በዚህ በ linear dimension ላይመጣልን ይችላል። አሁን ለምሳሌ linear dimension ላይ click አድርገን ከዚህ እስከዚህ ያለውን እንለካ ብንል በዚህ መልኩ ነው የሚያስቀምጠው ማለት ነው። ስለዚህ አሁንም 26.6 እያለ ነው። የዚህን dimension ወይም የዚህን dimension ነው እየነገረን ያለው ማለት ነው። ስለዚህ ይህንን ለማስቀረት ምን እናደርጋለን? Aligned የሚለውን እዚህ ጋር ያለውን እንጠቀማለን ማለት ነው። ስለዚህ aligned ብለን click አድርገን በዚህና በዚህ ጫፍ ደግሞ ስናስቀምጥ በዚህ መልኩ ያስቀምጥልናል ማለት ነው። ስለዚህ longitudinal የሆነውን dimension በዚህ መልኩ ማግኘት እንችላለን። ቅድም ያለን 26.6 ነበር። አሁን ደግሞ እዚህ ጋር እንደምናየው 28.6 የሚል ቁጥር ሰጥቶናል ማለት ነው። ስለዚህ ለእንደዚህ አይነት ሰያፍ ለሆኑ line ኦች የምንጠቀመው dimension ደግሞ ይሄኛው ይሆናል ማለት ነው፣ aligned የሚለው። ከሱ ቀጥሎ እዚህ ጋር የ arc length አለ። Arc curve የሆኑ line ኦች የእነሱን length ለማወቅ የምንጠቀምበት ማለት ነው። ለምሳሌ አሁን እዚህ ጋር click አድርገና አንድ arc ሰርቼ ለምሳሌ ከዚህ እስከዚህ በእንደዚህ መልኩ curve ቢኖረኝ ለምሳሌ የዚህን curve dimension ለማወቅ እዚህ ጋር arc length የሚለውን click አደረግና ይሄኛውን ራሱን click አደርገዋለሁ። ስለዚህ በምንፈልግበት ሄጄ እዚች ጋር እንደዚህ ሳስቀምጣት surface ኡን ያስቀምጥልናል ማለት ነው። ምን ያህል arc length ኡ ምን ያህል እንደሆነ እዚህ ጋር በዚህ መልኩ ያስቀምጥልናል። ስለዚህ curve ለሆኑት ይህንን arc length የሚለውን እንጠቀማለን። Aligned ለሆኑ ወይ ደግሞ ሰያፍ ለሆኑ drawing ኦች ደግሞ ይህንን aligned የሚለውን dimension እንጠቀማለን። ቀጥ ላሉ line ኦች ከሆነ ደግሞ linear የሚለውን እንጠቀማለን ማለት ነው። ከሱ ቀጥሎ እዚህ ጋር arc ከ arc length በታች radius አለ። Radius ያው ክብ ለሆኑ dimension ኦች radius የምናወጣበት ማለት ነው። ለምሳሌ አሁን አንድ ክብ ብሰራ እዚህ ጋር አንድ ክብ ልስራና የዚህን radius ለማወቅ ከፈለግን እዚህ ጋር click እናደርግና መተን ራሱ line ኡን እነካዋለን ማለት ነው። ስለዚህ በምንፈልገው መጠን radius ን ያስቀምጥልናል ማለት ነው። ስለዚህ እዚህ ጋር መጥቼ click ሳደርግ በዚህ መልኩ radius 9.5 የሚለውን ያስቀምጥልኛል ራሱ ማለት ነው። ስለዚህ የዚህን dimension በቀላሉ አውቀዋለሁ ማለት ነው። ስለዚህ እዚህ ጋር መተን linear ብለን ብናሰምር አይሰራልንም ማለት ነው። Linear ብለን ብናሰምር point የሚይዝልን ስለሌለ አይሰራልንም ማለት ነው። ስለዚህ radius ለመስራት ከፈለግን እዚህ ጋር ያለውን ነው የምንጠቀመው ማለት ነው። ከሱ ቀጥሎ እዚህ ጋር diameter አለ። ያው እንደ ቅድሙ radius እንደሰራንበት ይህንም የክብ ለመጠቀም ስንፈልግ የምንጠቀምበት ነው ማለት ነው። ከሱ ቀጥሎ እዚህ ጋር angular የሚለው አለ። Angular ደግሞ angle ላላቸው structure ኦች የምንጠቀምበት፣ ለምሳሌ polyline ላይ click ላድርግና አንድ angle ያለው drawing ልስራ። ከሱ ቀጥሎ ምንድነው እዚህ ጋር ያ angular የሚለውን dimension click አድርጌ ሁለቱን angle የሰሩትን line ኦች click ሳደርጋቸው በዚህ መልኩ ምን ያህል ዲግሪ እንዳላቸው ያሳየኛል ማለት ነው። እዚህ ጋር 44 ዲግሪ ልክ እንደምታዩት 44 ዲግሪ ላይ እንዳሉ line ኦቹ ይነግረኛል ማለት ነው። ስለዚህ ይህንን አሁን ለምሳሌ እንደዚህ ባሰፋው እንኳን አብሮ ስለሚሄድ 71 ዲግሪ ላይ እያንዳንዱን ዲግሪ እንደዚህ እያደረግን ማየት እንችላለን ማለት ነው። ልክ አሁን ልክ እንደዚህ 62 እንዳለው በእንደዚህ መልኩ ማስተካከል እንችላለን ማለት ነው። ስለዚህ ከዚህ በታች ያሉትን ሙሉ በእንደዚህ መልኩ ማየት እንችላለን። በአጭሩ drawing bar የምንጠቀምበት እንደዚህ አይነት ስራዎችን ለመስራት ነው ማለት ነው።
እያንዳንዱን drawing እዚህ ላይ የምናሰፍረው ነገር ከዚህ እየተጠቀምን ማስቀመጥ እንችላለን ማለት ነው። ከሱ ቀጥሎ ምን አለ? እዚህ ላይ hatch የሚል አለ። ልክ እዚህ ጋር እንደሚታየው hatch የሚል ጽሁፍ ራሱ ያመጣል። Hatch የሚለው ደግሞ የተለያየ material የምንቀባው ነገር ካለ ለምሳሌ wall እንስራና እዚህ ጋር ልክ hatch የሚለውን click እንዳደረግን እዚህ ጋር የሚመጣ አለ ማለት ነው። ይሄኛው windows እዚህ ስንገባና በምንፈልገው መጠን አሁን ለምሳሌ wall ከሆነ በዚህኛው እዚህ ጋር ባለው hatch እንጠቀማለን ማለት ነው። Masonry wall ወይ ደግሞ የድንጋይ ስራ ከሆነ ደግሞ በዚህኛው እንጠቀማለን ማለት ነው። ስለዚህ ይሄንን እንመርጣለን ወይ ይሄንን እንመርጣለን ለምንፈልገው አይነት structure ማለት ነው። ይሄኛው ደግሞ column እና beam ለመሰሉ ነገሮችን የምንጠቀምበት ነው ማለት ነው እዚህ ጋር እንደምናየው። ስለዚህ እኔ የብሎኬት wall ከሆነ ለምሳሌ እዚህ ጋር click አደርግና okay እላለሁ። ከዚህ ቀጥሎ ምንም ሳልነካ add pick point የምትለዋን እነካለሁ ማለት ልክ እዚህ ጋር እንዳለችው። እቺ add pick point ጥቅሟ ምንድነው? የምንፈልጋባትን hatch ማድረግ ወይ ደግሞ መቀባት የምንፈልገውን የምንነካበት ማለት ነው። ስለዚህ ይሄንን click አድርጌ እዚህ ጋር መጥቼ ውስጥ ያለችዋን ባለ ሶስት ማዕዘኗን ብቻ የምፈልጋት ከሆነ click አደርጋለሁ ማለት ነው። ስለዚህ አንድ click ካደረኩ በኋላ enter የሚለውን እነካለሁ። ስለዚህ enter ስለው ወደዚህ ይመልሰኛል ማለት ነው። ስለዚህ አሁን መጥቼ እዚህ ጋር okay ነው የምለው። ስለዚህ በዚህ መልኩ hatch ያደርግልኛል ማለት ነው። ስለዚህ የምንፈልገው አሁን ለምሳሌ ይሄኛውና ይሄኛው እንዲለያይ የምንፈልግ ከሆነ ለምሳሌ ይሄ ላጥፋውና ይሄኛው part ደግሞ ለየት ያለ ወይ ደግሞ ሌላ አይነት material ከሆነ አሁን መጥቼ hatch የሚለው ላይ ልክ እዚህ ጋር ማለት ነው click አደርገዋለሁ። አንድ click እንዳደረገው ወደዚህ መልሰኛል። ስለዚህ የምፈልገው ይሄ የብሎኬት wall ካልሆነ እዚህ ጋር መጣና ለምሳሌ ይሄኛውን የ concrete hatch ከሆነ እሱን click አድርጌ okay እለዋለሁ። አሁንም እንደቅድሙ እዚህ ጋር add pick point ምትለዋን click አደርግና እዚህ ጋር መጥቼ አንድ click አደርጋለሁ ማለት ነው። ስለዚህ መጨረሻ ላይ enter እለዋለሁ። Enter ስለው ወደ ቀደመው window ይመልሰኛል። Okay እለዋለሁ ማለት ነው። አሁን ደግሞ የተለያየ አሁን ለምሳሌ እዚህ ጋር ያለውን ሌላ material አድርገን መጠቀም እንችላለን። እዚህ ጋር ያለውን ደግሞ ሌላ material አድርገን መጠቀም እንችላለን። የማያስፈልግ ከሆነ ደግሞ አንድ click ብቻ እያደረግን delete የሚለውን key በመጫን ማጥፋት እንችላለን ማለት ነው። ስለዚህ ወደ ነበረ ይመለሳል። ከሱ ቀጥሎ ምንድነው እዚህ ጋር አሁን እዚህ drawing ላይ የምናየው important important የሆኑትን part ኦች ለብቻቸው ነው ማለት ነው ለይተን የምናየው። ስለዚህ ያው በጣም ከሚያስፈልጉን አንዱ text ነው። እዚህ ጋር ልክ እንደምናየው text የምትለዋን click አድርገን በምንፈልገው መጻፍ እንችላለን ማለት ነው። አሁን ለምሳሌ እዚህ ጋር በዚህ መልኩ አንድ click እንደገና መጨረሻ ላይ እዚህ ጋርም click አድርገን የምንፈልገውን መጻፍ እንችላለን ማለት ነው። ልክ እንደዚህ አይነት window ሲያመጣልን የምንፈልገውን text እንጽፋለን ማለት ነው። ስለዚህ ለምሳሌ ground ብዬ ብጽፍ ground ብዬ ጽፍና okay እለዋለሁ። ስለዚህ በዚህ መልኩ ያስቀምጥልኛል። አሁን ለምሳሌ እቺ የምንፈልጋት እዚህ አካባቢ እንድትሆን ከሆነ ደግሞ እዚህ ጋር መጣና ልክ እዚህ ጋር ነው የምናየው የ move tool ነው። በኋላ ወደዚህ እንመለሳለን። ግን እቺ move የምትለውን part ነካና በምፈልግባት ቦታ ላስቀምጣት እችላለሁ ማለት ነው። ስለዚህ ይሄኛው ground ከሆነ እዚህ ጋር የምናየው ይሄኛው ከሆነ ground ኡ እዚህ ጋር መጥቼ ማስቀመጥ እችላለሁ ማለት ነው። ስለዚህ እዚህ ጋር የምናየው text ጽሁፎች መጻፍ በምንፈልግበት ጊዜ እንጠቀምበታለን ማለት ነው በአጭሩ። ስለዚህ እዚህ ጋር የምናየው የ drawing bar ስራዎች ይሄ ናቸው ማለት ነው። ነገር ግን edit ማድረግ በምንፈልግባቸው ጊዜ ለምሳሌ ይሄንን ላጥፋውና የ move tool ኦች መጠቀም በምንፈልግበት ጊዜ አሁን ለምሳሌ እዚህ ጋር ያለውን ጽሁፍ move ማድረግ ብንፈልግ ወይ ደግሞ modify ማድረግ ወይ ደግሞ edit ማድረግ በምንፈልግበት ጊዜ እዚህ ጋር ያለው በቀኝ በኩል ያለውን ቅድም እንዳልነው modification bar እዚህ ጋር ያሉት ማለት ነው modification bar ኦችን እንጠቀማለን ማለት ነው። ስለዚህ modification bar ኦች ላይ ምንድነው ያለው? መጀመሪያ pencil አለ፣ pencil ኡ አለ፣ ያው erase የምናደርግበት የምናጠፋበት ማለት ነው። ለምሳሌ ይሄኛው ማጥፋት ብፈልግ እዚህ ጋር አንድ click አደርግና መጥቼ እቺን እነካለሁ። ስለዚህ ይጠፋል ማለት ነው። ያጠፋነው ደግሞ ወደ ነበረበት ለመመለስ control Z በመጫን መልሰን ወደ ነበረ መመለስ እንችላለን ማለት ነው። ስለዚህ ማጥፋት ስንፈልግ እዚህ ጋር አንድ click እናደርጋለን። ከሱ ቀጥሎ ደግሞ እዚህ ጋር ላጲስ ምልክቷ ያለችባት ወይ ደግሞ erase የምትለዋን click እናደርግና በዚህ መልኩ ይጠፋል ማለት ነው። ስለዚህ ወደ ነበረ ለመመለስ control Z አሁንም እጫናለሁኝ ማለት ነው። ቀጥሎ ኮፒ አለ። ለምሳሌ ኮፒ ማድረግ ብንፈልግ ይሄኛው ሌላ ቦታ ላይ ማስቀመጥ ብንፈልግ ለምሳሌ ይሄኛውን እዚህ ጋር ማስቀመጥ በምንፈልግበት ጊዜ እቺን click አደርግና አሁን መጥቼ ኮፒ የምትለዋን እነካለሁ። ስለዚህ ልክ ወደዚህ line ኦቹ እንደዚህ አድርጎ ይቆራርጣቸዋል። ቅድም እንዳየነው አሁን line ኦቹ በዚህ መልኩ ነው ያሉት። ነገር ግን ይህንን በምንጫንበት ጊዜ ወይ ደግሞ edit ለመደረግ ዝግጁ በሚሆንበት ጊዜ line ኦቹ ተቆራርጠው በ hidden line ኦች ይሆናሉ ማለት ነው። ስለዚህ ይህንን click አደረግና እዚህ ጋር መጥቼ ኮፒ ስለው በዚህ መልኩ ያስቀምጥልኛል። ስለዚህ አሁን edit ለመደረግ ወይ ደግሞ ኮፒ ለመደረግ ዝግጁ ነው ማለት ነው። ስለዚህ አንድ click እዚህ ጋር አንድ click ጫንና ቀጥ አድርጌ በምፈልግበት ቦታ ማስቀመጥ እችላለሁ ማለት ነው። ለምሳሌ ቀጥ ያለ line ካልሆነ በእንደዚህ መልኩ ማስቀመጥ እችላለሁ። ነገር ግን ቀጥ እንዲል በምፈልግበት ጊዜ shift key ን በመጫን በእንደዚህ መልኩ ማስቀመጥ እችላለሁ ማለት ነው። ለምሳሌ እዚህ ጋር ከሆነ የምፈልገው shift key እና እዚህ ጋር አንዴ click አደርጋለሁ ማለት ነው። ስለዚህ በዚህ መልኩ አስቀመጠልኝ ማለት ነው። ሌላ የምፈልገው ካለ ደግሞ እዛው ሳለቅ አሁን ለምሳሌ ቀጥ ያለ line ባልሆነ ለምሳሌ እዚህ ከሆነ ማስቀመጥ የምፈልገው እዚህ ጋር መጥቼ ምንም key ሳልነካ click አደርጋለሁ ማለት ነው። ስለዚህ በዚህ መልኩ ያስቀምጥልኛል። ቀጥ ያለ line እንዲሆን ደግሞ እዚህ አካባቢ እንዲሆን ደግሞ ከፈለኩኝ shift ጫንና ቀጥ ይልልኛል። ከዛ በኋላ እዚህ ጋር click ማድረግ ብቻ ነው የሚጠበቅብኝ ማለት ነው። ስለዚህ በዚህ መልኩ ይህንን እዚህ ጋር የምናየው ኮፒ የሚለውን tool መጠቀም እንችላለን ማለት ነው። እንደዚህ አይነት መልኩ እንጠቀምበታለን። ሌላው ምንድነው? Mirror ነው። Mirror ደግሞ አንድ የሰራነው ስራ በተመሳሳይ dimension ላይ ያሉ ከሆኑ ወይ ደግሞ ተመሳሳይ shape ያላቸው ከሆነ mirror አድርገን ሁለቴ ከመስራት ልንጠቀምበት እንችላለን ማለት ነው። አሁን ለምሳሌ ይህንን አጥፋውና እዚህ ጋር ያለውን ይህንን ቅድም የሰራነውን rectangle mirror ማድረግ እንፈልግ ወይ ደግሞ እንደዚህ አይነት rectangle መስራት የሚያስፈልገን ከሆነ ይህንን click አድርገን ኮፒ ብለን እዚህ ጋር መውሰድ እንችላለን። በእነዚህ መልኩ ማስቀመጥ እንችላለን ማለት ነው። ኮፒ ማድረግ እንችላለን። ነገር ግን mirror ከሆነ የሚደረጉት ለምሳሌ ይሄኛው እዚህ ጋር የምናየው part የሱ ግልባጭ እዚህ ጋር ማየት የምንፈልግ ከሆነ ደግሞ mirror የሚለውን tool እዚህ ጋር ያለውን tool እንጠቀማለን ማለት ነው። ስለዚህ ይህን መጀመሪያ select አደርግና እዚህ ጋር መጥቼ mirror የምትለዋን ልክ እንደቅድሙ አንዴ ብቻ click አደርጋለሁ። ስለዚህ ያሳየኛል። ልክ በእንደዚህ በ hidden line ሲያደርጋቸው edit ለመደረግ ዝግጁ ናቸው ማለት ነው። ስለዚህ በምፈልግበት ለምሳሌ እዚህ ጋር ከሆነ mirror ማድረግ የምፈልገው ቀጥታ ከሆነ እዚህ ጋር click አደርግና ወደዚህ ወስደዋለሁ ማለት ነው። ልክ ከላይ ሳደርገው vertical ሳደርገው የኔን line እዚህ ጋር እንደምናየው vertical ሳደርገው horizontally ያስቀምጥልናል ማለት ነው። Horizontal ሳደርገው ደግሞ vertically mirror አድርጎ ያስቀምጠዋል ማለት ነው። ልክ እዚህ ጋር እንደምናየው በእንደዚህ መልኩ ያስቀምጠዋል ማለት ነው። ስለዚህ እኔ የምፈልገው ቀጥታ በ vertical አስቀምጬ horizontal እንዲያደርግልኝ ከሆነ የምፈልገው shift ን እጫንና ቀጥ እንዲል ማለት ነው። ከዛ vertical line ኑ ላይ አንዴ ብቻ click አደርጋለሁ ማለት ነው። Click አድርጌ enter ስለው በእንደዚህ መልኩ ያስቀምጠዋል ማለት ነው። ደግመዋለሁ። ይህንን vertical ደግሞ mirror ማድረግ የምፈልግ ከሆነ mirror ማለት ኮፒ አይደለም። ኮፒ ቢሆን ይሄኛው line እዚህ ጋር እንደምናየው ይሄኛው line ወደዚህ ነበር የሚሆነው። Mirror ከሆነ ግን የዚህኛው ግልባጭ ነው፣ mirror ነው የሚያደርገው ማለት ነው በአጭሩ። ስለዚህ ይህንን ደግሞ እንደገና mirror ማድረግ ብንፈልግ ወይ ከላይ ከሆነ mirror ማድረግ የምፈልገው እዚህ አካባቢ ይህንን click አደረገና መጥቼ mirror የሚለውን እዚህ ጋር ያለውን key እነካለሁ ማለት ነው። ስለዚህ ይህንን ነካና ከዚች ጋር ከሆነ የምፈልገው አንዴ click አደርጋለሁ። ስለዚህ vertical እንዲያስቀምጥልኝ ስለሆነ የምፈልገው horizontally click አደርጋለሁ ማለት ነው። ስለዚህ vertical ከሆነ እየሰራ ያለሁት horizontal እንዲቀምጥልኝ enter እለዋለሁ ማለት ነው። ስለዚህ የዚህኛውን mirror በዚህ መልኩ ማስቀመጥ እንችላለን ማለት ነው። ስለዚህ ይህንን ደጋግመን ከመስራት mirror በመጠቀም አንድ አይነት የሆኑ shape ያላቸውን ስራዎች በቀላሉ መስራት እንችላለን ማለት ነው። ከሱ ቀጥሎ ምንድን ነው ያለው? እዚህ ጋር የምናየው offset ሚል tool አለ። Offset ማለት አሁን ለምሳሌ ይሄኛው rectangle ሌላ ተጨማሪ rectangle ለምሳሌ wall ከሆነ አሁን ለምሳሌ wall ከሆነ ባለ ሁለት line ነው የሚያስፈልገን። ስለዚህ ምን አደርጋለሁ? ይሄኛውን click አደርግና እዚህ ጋር መጥቼ offset የሚለውን key ነካለኝ ማለት tool ነካለኝ። ከዛ ልክ በዚህ መልኩ ከነካ በኋላ በምፈልገው መጠን ለምሳሌ እዚህ ጋር አንድ click አደርግና በምፈልግበት አሁን ለምሳሌ ልክ እዚህ ጋር የምናየው extension ብሎ 0.762 ምናምን የሚለውን እሱ ለምሳሌ በሁለት የምንፈልግ ከሆነ እኛ ሁለት ብለን enter እንለዋለን ማለት ነው። ልክ ሁለት ስንል command ኡ ላይ ልክ እንደሚታየው ሁለት የሚለውን ቁጥር ያስቀምጥልናል። ስለዚህ enter ስለው በእንደዚህ መልኩ edit ሊደረግ ዝግጁ እንደሆነ ያስቀምጥልናል ማለት ነው። ስለዚህ ዝም ብዬ ባገኘሁት ውጭ ላይ click አደርጋለሁ። ስለዚህ በሁለት dimension ርቀት ላይ በእንደዚህ መልኩ line ኑን ራሱ መልሶ ይሰራልኛል ማለት ነው። ስለዚህ ግልጽ እንዲሆን እነዚህን ላጥፋቸውና በድጋሚ እንሰራለን ማለት ነው።
ይሄኛውን rectangle ሁለት ጊዜ ወይ ደግሞ ለመደረብ የምንፈልግ ሌላ rectangle ለምሳሌ wall ከሆነ የምንሰራው ባለ ሁለት line ስለሚያስፈልገን ይህንን click እናደርግና እዚህ ጋር መተን offset የሚለውን tool እነካለን ማለት ልክ offset የሚለውን tool ነክተን እዚህ ጋር እነካለን። ልክ ስንነካ እዚህ ጋር command ላይ እንደሚታየን ሁለት የሚል አለ። እኛ የምንፈልገው ግን ለምሳሌ ባለ አምስት ከሆነ እዚች ጋር መተን አምስት ብለን ጽፈን enter እንላለን። Enter ስንለው ወደዚህ መልኩ ወደ hidden line ይቀይረዋል። ስለዚህ edit ሊደረግ ዝግጅት ላይ ነው ማለት ነው። ስለዚህ አንዴ click አደረግና በምንፈልገው ቦታ ላይ click አደርጋለሁ ማለት ነው። ስለዚህ ልክ በዚህ መልኩ ያስቀምጠናል። ወይ ደግሞ click አድርጌ በውጭ በኩል ደግሞ እንደዚህ ስነካው ከውጭ በኩል ደርቦ ሊያስቀምጥልኝ ይችላል ማለት ነው። አሁንም ቅድም እንዳየነው በአምስት በአምስት ነው እያስቀመጠልን ያለው ማለት ነው። ቅድም አምስት ብለን enter እንዳልነው አሁንም በአምስት በአምስት ነው እያስቀመጠልን ያለው። ስለዚህ እንደዚህ እያደረግን መቀጠል እንችላለን፣ መደራረብ እንችላለን line ኦቹ። ስለዚህ ይህንን አጥፋውና ከእንደገና array የሚለውን ደግሞ tool እናያለን ማለት ነው። Array ማለት ልክ modification tool እዚህ ጋር ያለውን tool ማለት ነው የሚሆነው። Array የሚለውን ነክተን ደግሞ ልክ ወደዚህ window ይቀይርልናል ማለት ነው። ወደዚህ window array ምንድነው ጥቅሙ? ለምሳሌ ኮፒ ማድረግ ብንፈልግ ነገር ግን ብዙ element ኦች ከሆኑ ለምሳሌ ድግግሞሽ ይኖርበታል ማለት ነው። ስለዚህ እሱን ለማራቅ ምን እናደርጋለን? Array የሚለውን click በማድረግ በአንዴ በምንፈልገው መጠን ያክል ለምሳሌ 6 6 በ6 መስራት ብንፈልግ ልክ እዚህ ላይ እንዳለው ማለት ነው ኮፒ ማድረግ የምንችል። ብዙ ጊዜ እነዚህ የምንጠቀምባቸው ምንድነው column ኦች ላይ በብዛት እንጠቀምበታለን። አንዴ የሰራነው column በየ grid beam ኡ ላይ ለማስቀመጥ በምንፈልግበት ጊዜ በእንደዚህ መልኩ array አድርገን ማስቀመጥ እንችላለን ማለት በተለይ structure ኡ ተመሳሳይ ርቀት ያለው ወይ ደግሞ dimension ያለው ከሆነ በእንደዚህ መልኩ ማስቀመጥ እንችላለን። ስለዚህ ይህንን 6 6 አድርጌ ከጻፍኩኝ በኋላ okay የሚለውን key ነው የምነካው ማለት ነው። ስለዚህ okay ስል በእንደዚህ መልኩ ያስቀምጠዋል። አሁን በራሱ በራሱ ላይ ነው የደረበው። ይሄ የተፈጠረበት ምክንያት ምንድነው? ከእንደገና አጥፋውና አሁንም rectangle ብለን እንስራ። ስለዚህ አሁን array የሚለውን ስነካ እዚህ ጋር እንደዚህ row offset የሚለው አንድ ይላል እዚህ ጋር። ስለዚህ gap በምንፈልገው gap እንዲቀመጡልን ለምሳሌ ይሄ በየአንድ አንዳንድ ሜትር ሊሆን ይችላል gap የሚቀመጡበት። ነገር ግን እኛ በአምስት ከሆነ ለምሳሌ ወይ ደግሞ በ20 ከሆነ የምንፈልገው 20 እዚህ ጋርም 20 ብለን እንጽፋለን። ከዛ በኋላ select object የምትለዋን ደግሞ እነካለን። Select object ብለን የምንፈልገውን ቅድም ነክተነው ስላልሆነ array ን የነካ ነው እዚህ ጋር click አድርገን enter እንላለን ማለት ነው። ስለዚህ enter ስንለው ወደዚህ መልሰናል። አሁን ከዚህ የሚጠበቀው ይሄ 20 20 ይላል፣ ይሄኛው ደግሞ 6 6 ነው። ስለዚህ የሚጠበቅብን okay ማለት ብቻ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር መተን click ስናደርግ በእንደዚህ መልኩ ያስቀምጥልናል ማለት ነው። እንደምናየው በዚህ መልኩ array አድርጓቸው ያስቀምጣቸዋል ማለት ነው። ስለዚህ አንዴ እንደግሞና ይችን አሁን ለምሳሌ ልክ እንደዚህ select ካደረግነው በኋላ array ከነካን እዚህ ጋር select object የምትለዋ መንካት ላይጠበቅብን ነው ማለት ነው። በቀላሉ ዝም ብለን እዚህ ጋር okay የምትለዋን key ብቻ ነው የምንነካው ማለት ነው። ስለዚህ በዚህ መልክ ያስቀምጠዋል። መደጋገም አይጠበቅብንም ማለት ነው። እሺ ከዚህ ቀጥሎ ያለው ደግሞ move tool ነው የሚሆነው ማለት ነው። እዚህ ጋር ያለችዋን move tool ትሆናለች። ስለዚህ select አድርገን የምንፈልገው አሁን ለምሳሌ ይሄን ከሆነ click አድርገን አሁን ደግሞ right click አድርገን move ማድረግ እንችላለን ማለት ነው። ልክ እንደምናየው በእንደዚህ መልኩ shift ይዘን በምንፈልገው መጠን ወደ ፈለግንበት ቦታ ማንቀሳቀስ እንችላለን ማለት ነው። Move እያለን እንደዚህ እየነካን ማንቀሳቀስ እንችላለን ማለት ነው። ከዚህ ቀጥሎ rotate የሚለው ነው ያለው ማለት ነው። አሁን ለምሳሌ rotate ማድረግ የምንፈልግ ከሆነ ይህንን አንዴ click select እናደርገውና እዚህ ጋር rotate የምትለዋን key tool እነካና ከዛ በኋላ በምንፈልግበት ከዚህ ከሆነ rotate የሚያደርግ የምንፈልገው ከዚህኛ በመያዝ እንደዚህ አድርገን ማዞር እንችላለን ማለት ነው። በምንፈልግበት አሁን ለምሳሌ እዚህ ጋር 0 የሚል አለ። ይሄ በዲግሪ ነው። ለምሳሌ 25 ከሆነ የምንፈልገው 25 ብለን enter እንለዋለን። በ25 ዲግሪ ራሱ አዙሮ በዚህ መልኩ ያስቀምጠዋል ማለት ነው። በምንፈልገው ዲግሪ በዚህ መልኩ ማዞር እንችላለን። አሁን ደግሞ scale ኡን ማስተካከል የምንፈልግ ከሆነ ደግሞ ለምሳሌ ተለቅ እንዲል ከፈለጉኝ box ኡን እዚህ ጋር መጥቼ scale የምትለዋን click አደርጋለሁ። ስለዚህ ጫፏን ይዝና በምፈልገው መጠን select እያደረኩኝ በእንደዚህ መልኩ አሁን ለምሳሌ እዚህ ጋር አንድ ሚል አለ። እኔ የምፈልገው 0.5 ከሆነ ለምሳሌ እዚህ ጋር click አድርግና 0.5 የሚለውን enter እለዋለሁ ማለት ነው። ስለዚህ በዚህ መልኩ scale ኧን ቀንሶ ያስቀምጣታል ማለት ነው በምፈልገው መጠን። እንዲተልቅ ከሆነ ደግሞ scale የሚለውን መልሼ እነካለሁ። እዚህ ጋር እመጣና እዚህ ጋር 0.5 የሚለውን 2 ብዬ enter እለዋለሁ። በዚህ መልኩ ያተልቀዋል ማለት ነው። ስለዚህ scale በዚህ መልኩ ማስተካከል እንችላለን። ሌላው እዚህ ጋር ምንድነው stretch አለ። አንድ line አሁን ለምሳሌ ይሄኛው ወደ ውስጥ ገባ እንዲል የምንፈልግ ከሆነ እዚህ ጋር መተን click እናደርግና በምንፈልገው መጠን አሁን ለምሳሌ ይሄንን እንደዚህ በማድረግ ወደዚህ መውሰድ እችላለሁ ማለት ነው። ለምሳሌ ይሄ አሁን በ rectangle ስራ stretch ላይደረግልን ይችላል። ነገር ግን አሁን በ polygon ወይ ደግሞ በ line የሰራነው ከሆነ ለምሳሌ ይህንን shift በመያዝ በእንደዚህ መልኩ rectangle ልስራና ይህንን ወደ ውስጥ ማስገባት የምፈልግ ከሆነ እዚህ ጋር መጥቼ stretch እልና የሚለውን ነካና በምፈልገው አሁን ለምሳሌ እዚህ ጋር ነክቼ ወደዚህ ወይ ወደ አንድ ወደምፈልግበት part መውሰድ እችላለሁ ማለት ነው። ልክ በዚህ መልኩ ማንቀሳቀስ እችላለሁ ማለት ነው። ሌላ ምንድነው? ለምሳሌ እርስ በራሳቸው የተቆራረጡ line ኦች ካሉ እዚህ ጋር አሁን ለምሳሌ ይሄኛው line እና ይሄኛው line ይቆራረጣሉ። ስለዚህ የምፈልገው እስከዚህ ድረስ ብቻ ከሆነ ምን አደርጋለሁ? እዚህ ጋር trim የምትለዋን መጥቼ እነካለሁ። ስለዚህ ለምሳሌ ይሄኛው እንዲሆን ከሆነ የምፈልገው የሚቆረጠው ይሄኛው ከሆነ እዚህ ጋር መጥቼ click አደርጋለሁ ማለት ነው። አንድ click ካደረኩ በኋላ right click መልሼ እዚህ ጋር right click ሰራለኝ። ከዛ በኋላ የምትጠፋውን part መንካት ነው ማለት ነው። ስለዚህ ልክ እንደዚህ ሳደርገው ይሄኛው part ይጠፋል። አሁን ለምሳሌ ደግሞ ይሄኛው እቺ ከላይ ያለችዋን part ብቻ እንድትጠፋ የምፈልግ ከሆነ በዚህኛው ነው መቁረጥ የምችለው ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር መጥቼ trim የሚለውን ልክ እዚህ ጋር ያለው click አደርግና እዚህ ጋር መጥቼ አንዴ left click አደርጋለሁ ማለት ነው። ከዛ በኋላ right click እናደርግና እዚህ ውጭ ላይ መጥተን ያቺ መጥፋት የምትፈልገዋን click እናደርግባታለን። በዚህ መልኩ ትጠፋለች። ስለዚህ በእነዚህ መልኩ trim እያደረግን edit እያደረግን መስራት እንችላለን ማለት ነው። ስለዚህ ያው ከሱ ቀጥሎ ያሉትን እዚህ ጋር ያሉትን ደግሞ ማየት ያስፈልጋል። ያው በ process ማየት ትችላላችሁ ቀስ በቀስ ስለምንመለስበትም ይሄኛው ይቆያል ማለት ነው። ስለዚህ ከዚህ ቀጥሎ እዚህ ላይ የምናየው ይህንን properties bar ያለውን part ላይ የምንመለከተው ይሆናል ማለት ነው።